ይስጥልን፣ እንደምናላችሁ የተከበራችሁ ተመልካቾች፣ ይህ የአማራ ሚዲያ ኮርፖሬሽን ወቅታዊ ዝግጅታችን ነው። ስማቸው እሸቴ ነኝ። በዛሬው ዝግጅታችን ስለ አማራ ክልል የጸጥታና ደህንነት ጉዳይ ላይ ውይይት እናደርጋለን። አሸባሪው የትግራይ ወራሪ ቡድንና የእሱ የጥፋት መንገድ ተጋሪዎች ለሀገር ሰላምና ደህንነት ስጋት መሆናቸውን ቀጥለዋል። በተለይም ደግሞ የአማራን ሕዝብ እረፍት ለመንሳት በተለያዩ አካባቢዎች በተለያዩ ጊዜያት የብሔርና የሃይማኖት መልክ የያዘ ግጭት እንዲከሰት በማድረግና ክልሉን የግጭት ማዕከል ለማድረግ የተለያዩ ሴራዎች እየተሰሩ ነው የሚገኙት። ክልሉን የሰላም ቀጠና ለማድረግ ደግሞ በመንግስት በኩል የተለያዩ ስራዎች እየተሰሩ ነው የሚገኙት። ስለዚህ አሁናዊ የአማራ ክልል የጸጥታ ጉዳይ ምን ይመስላል? የህዝብን ሰላምና ደህንነት ለማስጠበቅ ምን ስራዎች እየተሰሩ ነው? ምን ችግሮች አሉ? የመፍትሄ ሀሳቦችስ ምን መሆን አለባቸው? የሚሉ ጉዳዮች ላይ ትኩረት አድርገን ውይይት እናደርጋለን። የዛሬው ወቅታዊ ፕሮግራማችን እንግዳችን አቶ ደሳለኝ ጣሰው ናቸው። የአማራ ክልል ሰላምና ጸጥታ ጉዳይ ቢሮ ኃላፊ ናቸው። ከእርሳቸው ጋር ቆይታ እናደርጋለን። አብራችሁን ቆዩ። አቶ ደሳለኝ፣ ስለ ጊዜዎት በቅድሚያ እናመሰግናለን። ጥሩ መነሻ እንዲሆነን እስኪ አሁናዊ የክልሉ የጸጥታ ሁኔታ ምን ገጽታ አለው? ከዚህ እንነሳ እስኪ።
Okay፣ አሁናዊ የክልላችን የጸጥታ እና የሰላም ሁኔታ እንደሚታወቀው ካደራደር በይዘቱ የተሻሻለ የውስጣዊ ሰላማችን ለውጫዊ አቅማችን ምክንያት ስለሆነ የውስጥ አቅማችን በማጠናከር የጸጥታ መዋቅራችንና መላ ሕዝባችን ጋር በከባቢው በማህበረሰቡ የነበረው የሰላምና ደህንነት ስጋት፣ በተለይም ትነግ ከመጀመሪያ ስሪቱ ጀምሮ ሀገር የማፍረስ፣ ዜጎችን ብሔሮችን በመከፋፈል የውስጥ አንድነት እንዲጠፋና የህዝቦች መከባበርና መፈቃቀድ እውን ሆኖ አገር እንዳይለማ ሲሰራ የቆየ በስልጣን ዘመኑ ረዥም ጊዜ የወሰደበት ፕሮጀክት ነው። እሱ ለውስጥ ሰላማችን ጥሎት ያለፈ ጥላሸት አለ። መገፋፋት፣ ለአንድነት ሳንካ የሚሆኑ ጉዳዮችን የመፍጠር ችግሮች ስለነበሩ ከጦርነቱ ማግስት እንደሚታወቀው የሰላምና ጸጥታ ጉዳይ አለመረጋጋትና ህዝቦች በሰላም ላይ confidence ከቦታ ቦታ ተንቀሳቅሰው እንዲያለሙ፣ በራሳቸው ንብረት እንዲያዙ እና ያላቸውን የልማት አቅም ተጠቅመው ከባቢያቸውን እንዲያለሙ በማድረግ በኩል ማህበረሰቡ ከትነግ ወረራ ባሻገር ጥሎት ያለፈ ሳንካዎች አሉ። እሱ ሳንካ ምንድነው? አለመረጋጋት፣ እርስ በርስ ግድያ፣ ወንጀል፣ ስርቆት የመሳሰሉ የሰላምና ደህንነት ችግሮች በማህበረሰባችን ተደቅነው የቆዩ መሆኑ ይታወቃል። እሱን መልክ ለማስያዝ አሁን በስፋት የክልሉ መንግስት እና የጸጥታ መዋቅራችን ሰፊ እቅድ አቅዶ እየተንቀሳቀሰ ነው ያለው። አንደኛው የህዝብ ግንኙነት ስራ ነው። እንግዲህ ሰላም ሲባል በአንድ በጸጥታ ተቋሙና በሚያስተባብራቸው ተቋሞች ብቻ የሚመጣ አይደለም። መላ የህብረተሰቡን ተሳትፎ ይጠይቃል። በየደረጃው ያለ የህብረተሰቦችን ተሳትፎ ለማሳደግ የህዝብ ግንኙነት እቅድ ታቅዶ እስከ ቀበሌ ድረስ የዜጎች ሰላምና ደህንነት ወጥቶ የመግባት የማልማት አቅም የተሻለ ደረጃ ትናንት ጁንታው ያደረሰብን ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ቀውስ ዛሬም ደግሞ በውስጥ አቅማችን ላይ ተግዳሮት መሆን የለበትም። ለምን ይሄ ሆነ የሚል በህዝብ ግንኙነት ክንፉ እቅድ ታቅዶ ሰፊ የህዝብ ንቅናቄ እየተፈጠረ ነው ያለው። ሁለተኛው ደግሞ አሁንም ቢሆን እንግዲህ ጠላት ሲወረን ኢትዮጵያ ባላት ታሪክም ትናንት ከስልጣን ቦታው ወጥቶ ጁንታው መቀሌ ከገባ ጊዜ ጀምሮ የደገሰው ድግስ ሁለት ሶስት phase አልፈናል። እንደሚታወቀው በእነዚህ phase ኦች ውስጥ ስናልፍ በርካታ ህገወጥ እንቅስቃሴዎች፣ ህገወጥ የሰው ዝውውሮች፣ ህገወጥ የጦር መሳሪያ ዝውውሮች፣ ዘረፋዎችና ስርቆቶች፣ ግድያዎች እንደ normal የመታየት እድላቸው በጦርነትና በሁከት የቆየ ማህበረሰብ አንድ ገጽታ ሆኖ ቆይቷል። ይሄ ገጽታ ለማህበረሰባችን ልማት፣ ኢኮኖሚያዊ እድገት በጣም ተግዳሮት ነው። ስለዚህ ይሄን መልክ ማስያዝ በጣም ወሳኝ ነው። በዚህ ምክንያት የጸጥታ መዋቅራችን ከውጭ ያለን ተግዳሮት ለመከላከል ውስጣዊ አንድነት የበለጠ ወሳኝና ቁልፍ ሚና አለው። ስለዚህ እዚህ አካባቢ ህብረተሰብን በማነቃነቅ ተገቢ ያልሆኑ ከጁንታው ርፍራፊ ለመጠቀም የሚፈልጉ ሰከንድ ባንዳ ሆኖ አይነት አስተሳሰብ ያላቸው ግለሰቦች እና ቡድኖች የህዝባችንና ሰላምና ደህንነት ሊያናጉ አይገባቸው የሚል አቋም ተወስዶ የጸጥታ መዋቅራችን እየሰራቸው ያሉ ስራዎች አሉ። በዚህ መንገድ አሁን ላይ አንጻራዊ ሰላም አለ ተብሎ መናገር ይቻላል።
የአማራን ሕዝብ ማህበራዊ ረፍት ለመንሳት የአሸባሪው ትግራይ ወራሪ ቡድን ከምስረታው ጀምሮና አሁንም በይፋ ጦርነት ከከፈተበት ጀምሮ የተለያዩ ሰብአዊም ቁሳዊም ውድመት እያደረሰ ነው። እርስዎም እንደገለጹት የውስጥ አንድነት እንዲናጋና መሪና ሕዝብን የሚያለያዩ የተለያዩ የጥፋት መንገዶችን ሲሄድ ቆይቷል። ከክልሉ ያለውንም ከክልሉ ውጭ ያለውንም የአማራ ሕዝብም በአንድም በሌላ መንገድ የጥፋት መንገድ ተጋሪዎቹ እረፍትን እየነሱት ነው የሚገኙትና እንደው እንደ አማራ ሕዝብ እየደረሱበት ያሉ ዘመቻዎች ማህበራዊም ኢኮኖሚያዊ ቀውስም እንዲደርስበት እየሆነ ነውና እንደው ከዜጎች ደህንነት አንጻር ምን ትርጉም የሚሰጠው ነው ይሄ?
እንግዲህ ዜጎች ከትናንት ካሳለፍነው የታሪክ ቁርሾ መማር ያለብን ይመስለኛል። ትህነግ ከምስረታው ጀምሮ ከስሪቱ ጀምሮ ቅድም በመግቢያ እንዳልኩት በዚች ሀገር ላይ ያሉ ብሔሮች፣ ቋንቋዎች፣ ሃይማኖቶች፣ ባህሎች፣ እሴቶች እንደ አበባ ጌጥ ሆነው ማገልገል ሲገባቸውና አቅም ሆነው ተሽጠው economically ግንባታን በሀገር አስተዋጽኦ በዜጎች የስራ እድል ፈጠራ የመፍጠር ህልማቸውን ያጨናጎለ የመለያየት አጀንዳ ሲዘራ ነው የቆየው። ይሄ ዘር ረዥም ጊዜ ለ3 አስርት ዓመታት በቅሎ ያፈራው አሁን ላይ መልክ ለማስያዝ ሰፊ ውስብስብ የሆነ ፈተና ገጥሟል። ለትህነግ ወረራ ምክንያት አንዱ በማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ይዘታችን ውስጥ የነበረ መለያየት፣ አንዱን ሃይማኖት ከአንዱ ሃይማኖት፣ አንዱን ብሔር ከአንዱ ብሔር፣ አንዱን ቋንቋ ከአንዱ ቋንቋ፣ እነዚህ ቋንቋዎች እኩል አክብረናቸው ጌጥ ሁነው ሀብት ሁነው ተሽጠው አቅምና ሀገር ማሳደግ ሲገባቸው የመለያያ አጀንዳና የሌለ ትርክት በመንዛት አንዱ አንዱን እንዲጠላው፣ አንዱ አንዱን እንዲጠራጠረው፣ የጥርጣሬ መንፈስ በውስጡ በራሱ እንዲያድር እና አንዱ ሆኖ ከውጭም ከውስጥም የሚመጣበትን የኢኮኖሚ፣ የፖለቲካ፣ የማህበራዊ ችግሮችን ተጋርቶ ተከላክሎ እንዳይኖር ለማድረግ በህዝቦቻችን መካከል በማህበራዊ እሴቱ ሰፊ ስራ ሰርቶ አልፏል። ይህን ስራ ለማከም በአንድ ጀንበር የሚሳካ አይደለም። ባለመሆኑም በርካታ ግጭቶችን፣ የእርስ በርስ ግጭቶችን፣ በርካታ መፈናቀሎችን፣ በርካታ ግድያዎችን ሲያስተናግድ ቆይቷል እና ይሄ ከጦርነቱ ቀጥሎ ያለው፣ ከጦርነቱ በፊትም ይሄ ፕሮጀክት ነበር። ከጦርነቱ በኋላም አሁን አሁን ደግሞ በሃይማኖት አሁን አሁን ደግሞ ሰርጎ ገብቶ እዚህ አካባቢ በየፕሮጀክቶቹ፣ በየልማት ተቋሞቹ፣ በየማህበረሰብ ክፍሉ መንግስትን ህዝብ እንዳያምን ጥርጣሬ ውስጥ እንዲኖር አልፎ ተርፎ ለመስራት ከፍተኛ የፕሮፓጋንዳ ከፍተኛ በኢትዮጵያም በአማራ ህዝብ በተለይም ደግሞ በአማራ ህዝብ ከፍተኛ ጠላትነት ፈርጆ እየሰራ ያለ እንደሆነ ይታወቃል። ስለዚህ ይሄ የፈጠረው ነገር በጣም ትልቅ ነው።
የጥፋት ኃይሎች አሁን የአማራን ሕዝብ እረፍት ለመንሳት አንድ ካርድ የሚመዙት የብሔር ጉዳይ ነው፣ የማንነት ጉዳይ ነው። ምክንያቱም አማራ ክልል ብዙ ማንነቶች ያሉበት ክልል ነው። እነዚህ ማንነቶች ደግሞ እውቅና ተሰጥቷቸው ራሳቸውን በራሳቸው የማስተዳደር መብት ተሰጥቷቸው እየሰሩ ነው። ነገር ግን ማንነትን የልዩነት ማጉያ መንገድ ተደርጎ ግጭት ውስጥ እንዲገባ ክልሉ ሰፊ ስራዎች እየተሰሩ ነው። በሌላ በኩል ደግሞ አሁን በተለይ ደግሞ ከቅርብ ጊዜ ወዲህ ሃይማኖት ላይ ትኩረት ያደረጉ ግጭቶች ሲነሱ ግጭት አጥፊዎችን ሳይሆን የግጭት አጥፊዎችን ሃይማኖት በመምዘዝ የሃይማኖት ግጭት ተከሰተ ለማለትና አማራ ክልል ብዝሃነትን ተቀብሎ የማይኖር ክልል ወይም ደግሞ አንድን ሃይማኖት ጥቃት ላይ እየሰነዘረ ስለመሆኑ የሚያነሱ አሉ። እንግዲህ በተለያዩ ሚዲያዎችም የሚገልጹ አሉ። የሃይማኖት ተከታይ ብዙ ተከታይ ያላቸው የሃይማኖት መሪ የሚባሉትም ይህንን ሲነዙ እናያለን። እንደው ከዚህ አንጻር እንደው የእናንተም የጸጥታ ተቋም ስለሆነ በምን ያህል መጠን ተገምግሞ እየተሰራ ነው አሁን ይህንን ጉዳይ ለማክሸፍ ማለት ነው?
እንግዲህ የትህነግ አጀንዳ ቅድም እንዳነሳ ነው አሁን ላይ ለመጠቀም እያሰበ ያለ ሁለት አማራጭ ነው። አንደኛው አማራጭ አሁንም ቢሆን ሰሞኑን የደገሰው ድግስ ታያላችሁ። ለአንዴና ለመጨረሻ የምዕራብ ኮሪደርን በመቁረጥ መልሶ የአማራ ክልልን እንዲሁም ኢትዮጵያን ማፍረስ አጀንዳው አሁንም ከጦርነት ፍላጎት እና እሱን ከመጎሰም የወጣ አይደለም። ሁለተኛውና የመጨረሻ ካርድ ብሎ የሚጠቀመው ማንነትን ማጉላት ነው። አሁንም የማንነት የብሔር የቋንቋ የቆየበት ታሪክ ነው። እሱ ብቻ አይደለም፣ ሃይማኖት ሃይማኖት የህዝቦቻችን በጣም ትልቅ ቁስል ነው። በጥንቃቄ መያዝ ያለበት ነው። ውበት ነው። ልዩ ልዩ ሃይማኖቶች፣ ልዩ ልዩ ባህሎች፣ ቱባ ባህሎች የሚስተናገድበት ሀገር ናት ኢትዮጵያ እንደሚታወቀው። በዚህም ቱባ ባህላችን ኢትዮጵያ መገለጫ በጣም በአፍሪካ ቀንድ ብሎም በዓለም የምንታወቅበት ነው። ይሁን እንጂ እነዚህ የእስልምና ሃይማኖት፣ የኦርቶዶክስ ሃይማኖት፣ የዚህኛው ሃይማኖት ይሄኛው ከዛኛው ብሎ በተለያየ ፕሮጀክት እየነደፉ የመጨረሻው ካርድ ደግሞ በህዝብ ዘንድ ይሄ ሲረጭ እርስ በርስ ግጭት ይገባል፣ ውስጣዊ አቅም ያጣል። እሱ የፈለገውንና የኃይል የአንድ ብሔር የበላይነት ለአስርተ ዓመታት ታላቋን እሱ የተመኘውን ሀገር ወይም ትግራይን የመገንባት እሳቤ እውን ለማድረግ አይነተኛ ምርጫ አድርጎ እየተንቀሳቀሰ ያለው ሃይማኖት በሃይማኖት ሰዎች እንዲጋጩ፣ በኢትዮጵያ ታሪክ ደግሞ የኢትዮጵያ እሴት ትልቁ መገለጫ የእስልምናውም የኦርቶዶክሱም ሃይማኖት ተከባብረው አንዱ በአንዱ በዓል አንዱ በአንዱ ኢድ ክርስቲያኑ በክርስቲያኑ መስቀልና ገና ሌሎች በዓሎች ሙስሊሙ ተደጋግፎ የሚኖርበት ነው። ይሄን ማጠልሸት ማለት ግብ ማሳካት ነው። ስለዚህ በሰሞኑ ላይ በጎንደር በሌሎች አካባቢዎች ብሎም በደቡብ አካባቢ ይሄ አጀንዳ እውን እንዲሆን ከውጭም ካሉ አጀንዳ ተቀባዮቹ ጋር ሆኖ ሰፊ ስራ እየሰራ ነው ያለው። ይህን ስራ እውን ቢሆን በቀላሉ እርስ በርስ አጋጭቶ የኢትዮጵያን ሕዝብ መበተን የሚችልበት የድሮ ፕሮጀክቱ እውን ማድረጊያ መንገድ ነበር። ግን መላ ኢትዮጵያ ሃይማኖት ተቋምም ሆነ ሕዝብ በቀላሉ የሚበረዝ በቀላሉ የተሰራች ሀገር አይደለችም እና አስተዋይ ሕዝብ ነው ያለው። በዚህ መንገድ ቆም ብሎ እንዲያይ ውስጣቸው የገቡ መርዞች፣ ሾሆች ቆሞ አዳምጦ እንዲነቅል እድል እየሰጠ መንግስት ጋር በመመካከር የሰራነው ስራ ሰሞኑን ያያችሁት በጎንደር በሌሎችም አካባቢዎች መልክ የመያዝና እነዚህ አጀንዳዎች የኛ አይደሉም፣ የሃይማኖት አጀንዳ አይደለም፣ ባዕዳ የሆኑ ተልእኮዎች መሸከም የለብንም የሚል ስሜት በሁለቱም ሃይማኖት የተገለጸበት ሁኔታ እንዳለ ማየት ችለናል። ይሁን እንጂ በሃይማኖት ሽፋን አንዳንዶቹ ባዕዳ ነገሮችን ለመግዛት የሚፈልጉ ግለሰቦች ግን ደግሞ በሃይማኖት የሚነግዱ ቡድኖች ይጠፋሉ ማለት አይቻልም። እነዚህ ሰዎች በአቅላቸውና በቦታቸው ቆመው የሃይማኖት አስተምሮ የሁለቱም ትልልቅ ሃይማኖቶች የሚሰብኩት ስለ ሰላም፣ ስለ ፍቅር ነው፣ ስለ አንድነት ነው። ሰው ከዚህ በተቃራኒው የመጣ የሃይማኖት አጀንዳ ያለው አካል ሃይማኖት አይደለም፣ እሴት አይደለም፣ ፍቅር አይደለም እየሰበከ ያለው። ስለዚህ የሀገር መፍረስ የማይቆጨው ትዝ የማይለው አካል ካለ መታቀብ አለበት፣ እጁን መሰብሰብ አለበት። መንግስት በሃይማኖት ጣልቃ አይገባም፣ ሃይማኖትም በመንግስት ጣልቃ አይገባም። የሚገናኙባቸው ስርዓት አለ። እሱ ስርዓት ሊጠበቅ ይገባል። እሱን መስመር ሲያልፍ ግን ህግ ማስከበር ከምንም በላይ የእኛ ተቋም ኃላፊነት፣ የህዝብም ኃላፊነት፣ ይሄንም ህዝብ አይታገስም አልታገስም ማድረግ አለብን የሚል ነገር አለን። ይሄን አጀንዳ በመሸጥ ከዛም ከዚህም ለመለቃቀም ትርፍራፊ ለመልቀም የሚፈልጉ ስለ ሀገር ደንታ የሌላቸው ማህበራዊ ሚዲያና ቡድኖች፣ አንዳንድ ማህበራዊ ethics የሌላቸው ከ ethics ውጭ ሀገር በማፍረስ ያልተፈጠረ ነገር በመፈብረክ ህዝቦች እንዲጋጩ የሚያደርጉት ሰዎች መታረም አለባቸው ብለን ደጋግመን ደጋግመን ነግረናል። ከዚህ ሲያልፍ ህግ የማስከበር ስራ መስራት እንዳለብን አስበናል። ይሄም በህዝብ ግንኙነቱም በኦፕሬሽንም አካል አንዱ አካል አድርገን የምናስቀጥለው ይሆናል ማለት ነው። ምክንያት ከሀገር በላይ የሚቀድም ነገር ስለሌለ ማለት ነው።
አሁን የአማራን ሕዝብ እረፍት ለመንሳት ከሚንቀሳቀሱ ኃይሎች አሁን የአሸባሪው የትግራይ ወራሪ ቡድን እና የእሱ መረቦች አሉ። ግን ደግሞ አሁንም በሃይማኖት ሰበብ የአማራ ሕዝብ እሴትና የኢትዮጵያ እሴት እንዲላላ፣ በማንነት ሰበብ ማህበራዊ እሴት እንዲላላ በመንግስት መዋቅርም ስሩ ነው፣ በጸጥታ መዋቅሩም በሲቪል የመንግስት መዋቅርም ስሩ ነው የሚሰሩ አካላት እንዳሉም በተለያዩ አጋጣሚዎች ይነሳል። እንደው ይሄን ከማጥራት አንጻር የሰራችሁ ስራ ይኖራል?
እሱን በማጥራት የተጀመሩ ጅምሮች አሉ። የህብረተሰብን እጅ ድርሻ ይፈልጋሉ። ህብረተሰቡ በእርግጥ ይሄን ለማጥራት እውነታው እንዲገለጽለት ስራ እየሰራ ነው። መረጃ የሚሰጡ ሰዎች አሉ። የጸጥታ መዋቅሩ በራሱ chain ስራ እየሰራ ነው። ስለዚህ የህብረተሰቦች ከመነጣጠል፣ ከመገፋፋት፣ ከጥላቻ ይሄ የኔ ከሚል አስተሳሰብ ወጥቶ ወደ አንድ እንዲመጣ የሚያደርጉ ስራዎችን በእውነታ ተመስርቶ የጸጥታ መዋቅራችንም ገለልተኛ እና የህዝብ አገልጋይ ሆኖ እንዲሰራ በአመለካከትም በአስተሳሰብም ሰፊ ስራ እየተሰራ ነው ያለው። በዛ መንገድ ሰፊ እንቅስቃሴ በመስራታችን አሁን ላይ ትኩሳቶች እነሱ በፈለጉት መንገድ መሄድ አልቻሉም።
እስኪ ከሽብር ቡድኑ የጦርነት ፍላጎት ጋር የተያያዙ ጥያቄዎች አሉን። በተለይ ደግሞ አሁን አሸባሪው ትግራይ ወራሪ ቡድን ከአንድ ዓመት በላይ ጦርነት ውስጥ ነው ያስቆየን። አሁንም በሽብር ቡድኑ በኃይል የሚተዳደሩ የአማራ ክልል አካባቢዎች አሉ። አሁንም ደግሞ ለሌላ ጦርነት እየተዘጋጀ ስለመሆኑ ግልጽ ምልክቶች አሉ። ከዚህ አንጻር አሁን የክልሉ መንግስት እንዴት ያየዋል? በተለይ ደግሞ ካለፈው ጦርነት ምን ትምህርት ተወስዷል?
ቅድም ከመግቢያ እንዳልኩት የትህነግ ቡድን ምን ጊዜም ቢሆን ከጥፋት አጀንዳው ወደ ኋላ አላለም። ዛሬም ቢሆን በጦርነት ድግስ ላይ ነው ያለው። የትግራያን ህዝብ እና ወጣቶች፣ አዛውንቶች ሳይቀር ወደ ስልጠና እንዲገቡ፣ እንዲማገዱ፣ ወደ ጦርነት እንዲገቡ ባላመኑበትና ሀገር በማይገነባ ታሪክ ውስጥ ገብተው መስዋዕት እንዲከፈል ትናንት በምስራቅ አማራ የኢትዮጵያ የአማራ ህዝብ፣ የአፋር ወንድሞቻችን ህዝብ ዋጋ ከፍለዋል። የመጀመሪያው ትህነግ ሲመሰረት ራሱን ያስቀደመ፣ ብሔሩን ያስቀደመ፣ ኢትዮጵያን ያላስቀደመ ጋንግሪን የሆነ ቡድን እንደነበር ይታወቃል። በሰሜን እዝ ላይ ግፍ ፈጸመ። መላ ኢትዮጵያ ህዝብ ተነቃንቆ ህግ ማስከበር ሞከረ። በተገቢው መንገድ ማስፈጸም ተቻለ። በምስራቅ አማራ አካባቢ መንግስት ከጦርነት ትርፍ የለም በሚል የጦርነት የተኩስ አቁም በራስ በአንድ ወገን የተፈጸመ ጦርነትን ተከትሎ አካባቢያችን ምስራቅ አማራን ህዝብ በስፋት አስቀያሚ ድርጊቶች ሳይቀር ፈጽሟል። ይሄን ለመቀልበስ ህዝባችን ተረባርቦ መልክ ለማስያዝ ቢሞክርም አሁን ድረስ በተለይም በአማራ practically በምናውቃቸው በነ ወልቃይት፣ ጠገዴ፣ አድርቃይ አካባቢ፣ ጸለምት አካባቢ አሁን ቢሆን የጠላት ኃይል ቦታ እንደያዘ ዜጎቻችን እንደፈለገ እንዳሻው እያደረገ ይገኛል። የዚህ እሳቤ የመንግስት እሳቤ ጦርነት አውዳሚ ነው። ጦርነት ኢኮኖሚ ይበላል፣ ጦርነት ሰው ይበላል። ሰው በሰላማዊ መንገድ ትምህርት ወስዶ ከነበረበት ቦታ ወደ ኋላ ሲመለስ ትምህርት ወስዶ አካባቢውን መልቀቅ አለበት የሚል እሳቤ ነበር። እሱ ሊሆን አልቻለም። ይባስ ብሎ አሁን በርካታ ቅድም እንደገለጹት በርካታ ወጣቶች፣ በርካታ አዛውንቶች እያሰለጠነ ወደዚህ ለማምጣት በቅርቡ በዚህ 3-4 ቀንም በዚሁ በአሸባሪው መሪ አማካኝነት የመጨረሻ የጦርነት ድግሱን ይፋ ያደረገበትና ፍላጎቱን የገለጸበት ሁኔታ ነው ያለው። ለዚህ ፍላጎት የትህነግ የመጨረሻ የመጥፊያ ካርዱን እየመዘዘ እንደሆነ ነው የሚገባን። በእኛ በኩል የአማራ ክልል ህዝብ አንዴ ሁለቴ ችግሮችን ተጋፍጦ በአስተዋይነት የመንግስትንም ውሳኔ እያዳመጠ ለመስራት ሞክሯል። አሁን ላይ ይባስ ብሎ የተያዙ ቦታዎች ሳይለቀቁ ለዳግሚያ ጦርነት መደገስና ማሰብ የትህነግ ኃይል ቆሞ እንዲያስብ የሚያደርጉ ሁኔታው ተፈጽመው ነበር። ሊያስብ አይችልም፣ ማሰቢያም የለውም። So ህጋዊና ስርዓት ያለው እርምጃ ከሌሎች ወንድሞቻችን ጋር ከሌሎች ዜጎቻችን ጋር ተባብረን መልክ የማስያዝ አቅሙም አስተሳሰቡም ዝግጅቱም እንዳለን መታወቅ አለበት። ይሄ ሲባል እያየን ያለነው ከሰላም ካለን ፍላጎት አንጻር እንጂ ትህነግ ባለበት ቦታ ሆኖ ዜጎቻችን አቅፎ ይዞ መቀመጥ ስላለበት አልነበረም። መንግስት የኢትዮጵያ መንግስትና ህዝቦች ጦርነቱን ያካሄዱት ከትህነግ ጋር ብቻ አይደለም፣ ሌሎች ተባባሪ ኃይሎች ጋር ጭምር ነው። በርካታ ፈተናዎች አሳልፈናል። እነዚህ ፈተናዎች መልክ እንዲይዙና የትህነግ ፍላጎት የቱን ያክል ጫፍ የረገጠ ብሔርተኝነት ጫፍ የረገጠ ራሱን የሚያይ ድርጅትና ለህዝብ ለሀገር የማያስብ እንደሆነ ለማሳየት ታስቦ እስካሁን ሲሰራ ቆይቷል። ይሁን እንጂ አሁንም ጦርነት እየደገሰ ነው። ስለዚህ የኛ የጸጥታ መዋቅራችን በየደረጃው ያለ የክልሉ የጸጥታ ኃይል በበቂ ቁመናና ዝግጅት ላይ ነው ያለው። አሁን ላይ በበቂ ዝግጅትና ቁመና ላይ ነው ያለው። ሰራዊታችንም በተመሳሳይ So የኛ interest ና ተስፋ የነበረው እስከ ቅርብ ጊዜ ድረስ አሁንም ቢሆን በሰላማዊ መንገድ ከያዘው ቦታ ወጥቶ ያለ ጦርነት ያለ ዜጎች መጥፋት ሁኔታዎች ይታረማሉ፣ ይስተካከላሉ የሚል እምነት ነው የነበረውና እሱ ሊሆን አልቻለም። በመረጠው መንገድ የማስተናገድ ወደን ሳይሆን ተገደን የምንፈጽመው ለዛም ደግሞ በቂ ዝግጅትና ቁመና ያለን መሆኑን መግለጽ ፈልጋለሁ።
ከሰሞኑ የአማራ ክልል ጸጥታ ምክር ቤት በወቅታዊ ጉዳይ ላይ የአቋም መግለጫ አውጥቶ ነበር። ሰፊ ይዘቶች ነው ያሉት። በዋናነት ግን የአሸባሪው የትግራይ ወራሪ ቡድንን ጥቃት ለመመከት ዝግጅት መደረግ እንዳለበት ይጠቅሳል። ከዛም ባለፈ ደግሞ ውስጣዊ አንድነትን የሚሸረሽሩና የዜጎችን ነፃ እንቅስቃሴ የሚገድቡ ማንኛውንም የጥፋት እንቅስቃሴዎችን ለመታገል ወይም ለመግታት ሕግና ስርዓትን እናስከብራለን የሚል በአቋም መግለጫው ተገልጿል። ምን ለማለት ተፈልጎ ነው?
እንግዲህ በዚህ ላይ ከዚህ በፊት ጁንታው አካባቢያችን በወረረበት ጊዜ በክተት አዋጁ ጊዜም ጭምር በርካታ የጦር መሳሪያዎች ተዝለክልከዋል። በቦታው ላይ በወረራው ማንኛውም ወጣት፣ የአማራ ወጣት፣ የኢትዮጵያ ወጣት በክተት አዋጁ ተሰልፎ ወራሪውን እንዲመክት ጥሪ ቀርቦለታል። በዚህ ጥሪ መሰረት የግሉንም ከጠላትም በልዩ ልዩ መንገድ የሚገኙ መሳሪያዎችን ይዞ ወደ ውጊያ ገብቷል። ስራም ሰርቷል። ከስራ መልስ እነዚህ መሳሪያዎች እና እነዚህ የጸጥታ መዋቅሮች፣ የህዝብ አደረጃጀቶች፣ ልዩ ልዩ ሚሊሻችን፣ ፖሊሳችን፣ ፋኖችን ርብርብ አድርጓል። ርብርብ ሲያደርግ ስርዓትና መልክ በያዘና በመንግስት የህዝብ ሰንሰለት በመሄድ አልፎ አልፎ ክፍተቶች ስለነበሩበት ለውስጣችን አንድነትና ሰላም አለመረጋጋትም ምክንያት ሆኖ ይከሰታል። So አሁን ትልቅ ፈተና ያለብን እኛ በዚህ ሰዓት ውስጣዊ ጉዳዮች ላይ በትንንሽ ጉዳዮች ላይ የተነጋገርን የአካባቢውን ሰላምና ደህንነት ማደፍረስ ሳይሆን ፊታችን ላይ ለተደቀነው የጁንታ አስተሳሰብና ፍላጎት የጦርነት ድግስ አንድ ሆኖ መዘጋጀት አለብን። እዚህ ጋር ህዝባችን ከፊቱ ላይ ያስቀመጠው የጠላት ሁኔታ ባለበት በውስጥ አንድነትና በውስጥ የሰላምና ደህንነት ጉዳዩ ላይ መደፍረስ አስተዋጽኦ ማበርከት የራሱ የጁንታውን ሀሳብ እውን ማድረግ ነው። ከዚህ በፊት ባንዳ ተብሎ ይገለጻል። ሀገር በወረረ ጊዜ ሌሎችን የጠላት የውጭ ጠላቶችን እንኳን ጎትቶ ስቦ ቦታውን፣ አካባቢውን፣ ሁኔታውን የሚያስደፍር ሀገር የማይወድ ክብር የሌለው ባንዳ ይባላል። አሁንም ቢሆን በሀገር ጉዳይ ላይ አደጋ እያለ ጁንታው የኢትዮጵያን ማፍረስ አጀንዳ አሁንም ህልም አድርጎ እያቀነቀነ ያለ፣ በተለይ ደግሞ የአማራ ህዝብ ቀንደኛ ጠላት ዋነኛ ጠላት አድርጎ የርብርብ በሚያደርግበት ጊዜ በዚህ ተልእኮ ላይ የጋራ አጀንዳ ኖሮን አንድ መሆን ሲገባን ከዚህ በተቃራኒው የሚንቀሳቀስ ውስጣዊ ችግሮች መልክ ሊይዙ ይገባል ነው አላማው። አንድ ልንሆን ይገባል። ልዩ ልዩ አደረጃጀት ሊኖሩ ይችላሉ። ሚሊሻ፣ ፖሊስ፣ ልዩ ኃይል፣ መከላከያ፣ ፋኖ፣ ታሪካዊ ፋኖች፣ እነዚህ አጀንዳቸው አንድ ነው። ሀገርን የህዝብን ክብር መጠበቅ ነው። ሀገርን ከጠላት መከላከል ነው። So በዚህ ረገድ በአስተሳሰብ፣ በአመለካከት፣ በተግባር አንድነት በመንግስት የሚመራ የህዝብ ሰንሰለት ያለው የህዝብ አደረጃጀት የጸጥታ መዋቅር አደረጃጀት እንዲኖር ከመፈለግ አኳያና ካለብን ቀሪ ዕዳ አንጻር ውስጥ ላይ የሚታዩ ክስተቶችን በፍጥነት በማከም የህዝቡን ሰላምና ደህንነት በማረጋገጥ ከወደፊት ካለው ትልቅ ፈተና ጋር ተጋፍጦ ህዝባችን ሰላም ለማውጣት የታሰበ አጀንዳ ነው።
እንደው ከዚሁ ከህግ ማስከበር ጋር ተያይዞ የሚነሱ አሉ በተለያዩ አካላት፣ በተለይ ደግሞ በህግ ማስከበር ሽፋን ፋኖን ትጥቅ ለማስፈታት የሚደረግ እንቅስቃሴ ነው የሚሉ መረጃዎች ይንሸራሸራሉ። ከዚህ አንጻር የክልሉ መንግስት አቋም ምንድን ነው?
በህልውና ዘመቻው ከጠላት በጀብድ በማድረግ በልዩ ልዩ መንገድ በማግኘት ከዚህ በፊት ከ2011 ተንጠባጥቦ ያልተመዘገበ መሳሪያ እና በየትኛውም ከመንግስትም ያገኘው ከጠላትም ይማርከው ያሉ በርካታ መሳሪያዎች ህግና ስርዓት መልክ ያላዙ ወደ መንግስት ተቋማት ከነገ ጀምሮ ማለት ነው። ከነገ ጀምሮ ለተከታታይ 4 ቀን ባሉ የዞን፣ የወረዳ እና የንዑስ ወረዳ የመመዝገቢያ ማዕከሎች ተመዝግበው ተደራጅተው ታውቀው ለምንፈልገው አቅም ሆነው እንዲያገለግሉ በወረዳ ደረጃ አጫጭር ስልጠናዎች፣ የአመለካከት፣ የአስተሳሰብ፣ የአንድነት ስልጠናዎች እንዲሰጡ በዚህ አጋጣሚ ለመግለጽ እፈልጋለሁ። የጦር መሳሪያዎች ተዝረክርከዋል። እስካሁን የሚታወቁ አሉ። አሁንም ደግሞ መታወቅ ያለባቸውና ለሕዝብ አገልግሎት ለእውነተኛ የጠላት ቅስም የሚሰብሩ መሳሪያዎች ሆነው እንዲያገለግሉ ይመዝገቡ የሚል የክልሉ መስተዳደር ምክር ቤት አቅጣጫ ሰጥቷል። ይሄ ማለት በግልጽ እንደተናገርነው ከዚህ በፊት የትኛውም በግንባር ላይ የምታገኘውን መሳሪያ ማርከህ ታጠቅ ብለነዋል። ማርከህ ታጠቅ፣ ያገኘኸውን ጥሎት የሄደውን የማረከውን የጦር መሳሪያና በልዩ ልዩ መንገድም የገዛው መሳሪያ ሊኖር ይችላል። በዚህ በ normal ባልሆነ condition ላይ የተገኙ መሳሪያዎች ይኖራሉ። እነዚህ ወጥ በሆነ መንገድ ተመዝግበው ለህዝብ አገልግሎትና ሀገርን ከነጻነት የሀገርን ነጻነትና ክብር የሚያስጠብቁ ሆነው እንዲመሩ ባደረጃጀት ይፈለጋል እንጂ ይልቁንም ፋኖን ማስፈታት የጦር መሳሪያ ለማስፈታት ነው እንዲህ እንዲህ ነው የሚባሉ አጀንዳዎች ቅድም ባልኩት መንገድ በግልባጩ ለጠላት የመስራት ያክል ነው። ይልቁንም እኛ ፋኖዎችን በፕሮግራሙ በቅርቡ ፕሮግራም እንደምታዩት ታሪካዊ የሆኑ የኢትዮጵያን እሴትና የአማራን ሕዝብ እሴት መገለጫ የሆኑ የፋኖ አመራርና አባላት ሸልመናል። ታድመዋል፣ ተሸልመዋል፣ ይበረታታሉ። ነገም ለእንዲህ አይነት ታሪክ የሚነሱ ፋኖም ይሁን ሚሊሻም ይሁን የመንግስት ተቋም በመንግስት ተቋም እዝ ሰንሰለት ውስጥ ገብቶ የሚሰራ የሚታገል ሆኖ እስከተገኘ ድረስ፣ ለህዝቡ ሰላምና ደህንነት እንቅፋት እስካልሆነ ድረስ የምናስታጥቀው እንጂ የምናስፈታው ሰው አይኖርም። ይሄ ማለት ግን ታሪክ የፋኖን ታሪክ ባህልና እሴት በግልባጩ ለህዝብ ደህንነትና ለህዝብ የሰላምና ደህንነት ስጋት የሚሆኑ ችግር የሚፈጥሩ ወንጀል የሚፈጥሩ የጁንታው ወረራና የጦርነት ድግስ ፍላጎት እየታወቀ በትልቅ ከተማዎች የዜጎች ደህንነትና የልማት እንቅስቃሴ የሚገቱ አስተሳሰብ ያላቸው ግለሰቦች ካሉ ይሄ የህግ ማስከበሩ አካል ይሆናል ማለት ነው። ከዛ ውጭ ፋኖ አሁንም ግንባር ላይ ያሉ አሉ። ነገም ለዚህ ከተመዘገበ ተደራጀ ከሰለጠነም በኋላ በእኛ ፍላጎት ጦርነቱ እየቆመ አይደለም። ጦርነት ፍላጎትና አቅደው በሚሰሩ አካሎች ፍላጎት ክስተቱ ከተከሰተ ይሄ ኃይል በተደራጀ መንገድ በመንግስት የዚህ ሰንሰለት ወደሚፈለገው መንገድ እንዲገባ እናደርገዋለን። ይልቁንም እንጂ የጦር መሳሪያ መንግስት አውጥቶ እኮ ለጸጥታ ኃይሉ ለሚሊሻ፣ ለፋኖ ያስታጥቃል። አሁንም ቢሆን እሱን ነው የምናደርገው። ነገር ግን ይሄን የማያሟሉ የሚሊሻ መዋቅር ካለ፣ የመንግስት መዋቅር ካለ፣ የፋኖ መዋቅር ካለ፣ የአክቲቪስት መዋቅር ካለ ህግና ስርዓት የማስከበር ጉዳይ የትኛው መድረክ ላይ ወስዳችሁ ህግና ስርዓት እየተከበረ አይደለም፣ ዋስትና የለንም። የማልማት ፍላጎት አለን፣ ግን መንግስት ትንሹን ዋና የመጀመሪያ ተልእኮ ህግና ስርዓት ማስከበር ነው። ይሄን እየተወጣ አይደለም እየተባለ ነው በየመድረኩ። ይሄ በሃይማኖት ስም፣ በብሔር ስም፣ በልዩ ልዩ ከተማዎች በአደረጃጀት ስም አደረጃጀቱ ስሙ ታሪክ አለው፣ የሁላችን ታሪክ ነው። ይህን ታሪክ አቅቦ ታሪኩን እውን አድርጎ ሌላ ታሪክ የሚሰራ ትውልድ አድርጎ መቅረጽ አለብን፣ መደገፍ አለብን፣ ማሰልጠን አለብን። ይህ አደረጃጀት ቢፈልግ በሚሊሻ፣ ቢፈልግ በፖሊስ፣ ቢፈልግ በልዩ ኃይል መደራጀት ይችላል። ቢፈልግ በራሱ በዛው በጋራ ስም የወል ስም በሆነው በመንግስት የዚህ ሰንሰለት ተደራጅቶ ለሚፈለገው የሰላምና ደህንነት ማስከበር እስከዋለ ድረስ እሱን እናሰለጥነዋለን፣ እሱን እንደግፈዋለን። በተናጠል ስልጠና ከመንግስት ራሱን መንግስት የሚያደርግ የፖለቲካ የተለያየ ideology አመለካከት ግፊት ውስጥ የገባ አስተሳሰብ ውስጥ የገባ ይሄ መታረም አለበት። በየቀጠናው በመንግስት የማያውቃቸው ማናቸውም ስልጠናዎች ሊከወኑ አይገባም። ምክንያት መንግስት ያልመራው የታጠቀ ኃይል ለዜጎች instability፣ ለዜጎች ሰላምና ደህንነት ስጋት ይሆናል ማለት ነው። በአደረጃጀት የሚመራ፣ በህጋዊ ስርዓት የሚመራ፣ ለተልእኮ የበቃ፣ የሰለጠነ፣ የተደራጀ መሆን አለበት። ይሄን ለማድረግ ቅድም ያልናቸው የታሪካችን ትሩፋት የሆኑ ጠንካራ ፋኖዎች ጋር ለዚህ በአመለካከት የተዛቡትን በመቀየር ወደ ተሻለ አስተሳሰብ እንዲመጡ በማድረግ፣ በማሰልጠን፣ በማደራጀት፣ እንደ አስፈላጊነቱ በማስታጠቅ ከጸጥታ መዋቅራችን ጋር አቅም ሆነው እንዲያገለግሉ ማድረግ ያስፈልጋል። በዚህ ውስጥ ፋኖ ሆኖ ፖለቲከኛ፣ ፋኖ ሆኖ ሃይማኖት መሪ ሆኖ በፖለቲካ ውስጥ የፖለቲካው ውድድር ሌላ ሜዳ አለው፣ ሌላ ሜዳ አለው። ይሄን ማድረጉ ብቻ አይደለም። አሁን ላይ አሁን እየመራው ያለ መንግስት already ለዚህ ለፊታችን 3-4 ዓመት ተመርጧል። ፓርቲዎችም ቢሆን በአባላቸው ላይ በልዩ ልዩ መዋቅር ላይ መስራት የሚችሉት በራሱ ጊዜ አለው። ይሄን ጎራውን እያደባለቁ የአካባቢውን ሰላምና ደህንነት ለማደናገር የሚጥሩ ማናቸውም ኃይሎች ግን ልዩ ልዩ ተቋማት አደረጃጀቶችን እንደ መነገጃ መጠቀም እንደሌለባቸው አስበን በእኛ እምነት ይሄን ለማስተካከል ስልጠና ያስፈልገዋል። መመዝገብ ብቻ አይደለም። መሳሪያው አሁን ላይ ነገ ጀምሮ፣ ነገ ማክሰኞ ጀምሮ በዚህ አጋጣሚ በየደረጃው ያለ መዋቅር፣ የዞን መዋቅር፣ የወረዳ መዋቅር በሁሉም ቀበሌዎች announce ተደርጎ ይመዘገባል። የትኛውም አይነት መሳሪያ ይመዘገባል። በአደረጃጀት ተደራጅቶ ስልጠና ይሰጠዋል። መሳሪያ እንዴት ይይዛል፣ እንዴት ይጠቀማል፣ ለማን ይጠቀማል፣ መቼ ይጠቀመዋል። የመንግስት መዋቅሮች አሉ። ከሱ ቀጥሎ ፋኖ በራሱ አደረጃጀት በመንግስት እዝ ሰንሰለት ውስጥ ፋኖነቱን ይዞ ለተልኮ የሚበቃበትን መንገድ አቅም የሚሆነው ስነ ምግባሩን የጠበቀ፣ በጠላት ላይ የበላይነት የሚያሳርፍ፣ ለሀገር ክብር ያለው፣ በራሱ ላብና በራሱ የስራ ባህሪ የሚኖር ሆኖ ሀገራዊ ተቆርቋሪነቱን እውን እንዲያደርግ የበለጠ እንዲሰራ ስልጠናዎች ይሰጣሉ። አሁን በሰሞኑ ከ4 እስከ 5 ቀን በወረዳ ማዕከሎች ሁሉም የተመዘገበ መሳሪያ ስልጠና ይይዛል። በዚህ ላይ የሚመዘግቡ አካላት የሚሊሻ፣ የፖሊስ፣ የጸጥታ መዋቅር እና የገንዘብና ኢኮኖሚ ያሉበት ሰዎች ኮሚቴ ተቋቁሞ ከነገ ጀምሮ በዚህ አጋጣሚ ምዝገባው እንደሚቀጥል ለመግለጽ ነው የምፈልገው።
ከህግ ማስከበር ጋር በተያያዘ የሚነሱ የስጋት ሀሳቦች በጤናማነት የሚታዩ ጉዳዮችም አሉ። ለአብነት ለምሳሌ በህግ ማስከበር ስራው ውስጥ ምናልባትም አሸባሪው የትግራይ ወራሪ ቡድን ዳግም ጦርነት ሊከፍትብን ባለበት ወቅት ኃይል መበተን አይሆንም ወይ? ቅራኔ በውስጣችን ተፈጥሮ ለጋራ ጠላታችን አንድ ላይ እንዳንቆም ሊያደርግ ይችላል የሚሉ ስጋቶች ይነሳሉ። ከዚህ አንጻር በእናንተ በኩል በክልሉ መንግስት በኩል ምን አይነት ጥንቃቄ ይደረጋል? በተለይም የተለያዩ የፖለቲካ ሀሳቢዎች አሉ፣ እርስዎም ሲሉ ነበር። የተለያዩ የፖለቲካ ሀሳቢ ያላቸው አሉ። ከማንነትም ከሃይማኖትም እንግዲህ የልዩነት ሀሳቦች ሊኖሩ ይችላሉ። እናንተ ደግሞ የያዛችሁት ህግ ማስከበር የምትተገብሩት የህግ ማስከበር ስራ እንደው የህዝብን አንድነት የሚያናጋ እንዳይሆን ምን ያህል ጥንቃቄ ታደርጋላችሁ?
አሁን የተለያየ ሃይማኖት መኖሩ ለእኛ እሴት ነው፣ ሀብት ነው። የተለያየ የፖለቲካ ድርጅቶች መኖራቸው የመድበለ ፓርቲውን ስርዓት ያጎለብታሉ፣ ለመንግስትም አቅም ይሆናሉ። መኖራቸው ጥሩ ነው። እነዚህ የተለያዩ ቋንቋ፣ የተለያዩ ብሔር፣ የተለያየ አስተሳሰብ፣ የተለያየ አመለካከት በየደረጃው መኖሩ የተለያየ ሀሳብ ይዘን ግን ሀገር የሚገነባ አስተሳሰባችን የትኛውም ልዩነት ሊኖረው ይችላል። ግን ደግሞ በሀገር ላይ አንድ መሆን አለብን ብለን እናምናለን። የተለያዩ የፖለቲካ ፓርቲዎች ወይም ደግሞ የተለያዩ የሃይማኖት አካላት እነሱን ለማንሳት አይደለም፣ አስተሳሰባቸውና ይዘታቸው የያዙት ተልእኮ የያዙት ዓላማ ለህዝብ ተጠቀመ ድረስ dialogue ማድረግ፣ መነጋገር፣ መግባባት፣ ወደ አንድ መምጣት፣ በሀገር ላይ ግን የሁላችንም እምነት አንድ መሆን አለብን።
ሀገራችን የሁላችን ስለሆነች ማለት ነው። ከዚህ አንጻር የተለያየ ሃይማኖትና የተለያየ ፖለቲካ፣ የተለያየ ብሔር ኑሯቸው በሀገር አንድነት ላይ አሁንም የኢትዮጵያ አንድነትና የኢትዮጵያ ብልጽግና እንዳይቀጽል በተቃራኒው የጁንታ አስተሳሰብ እና ቅኝት፣ የባንዳነት አስተሳሰብ እና ቅኝት ያላቸውን ነው ሀይ ለማለት ነው የሚፈለገው። ከዛ ውጭ የተለያየ ፖለቲካ አመለካከት ኖረው የተለያየ ሃይማኖት ኖረው ምንም ችግር የለውም። ስለ ሀገር፣ ስለ አንድነት እስከሰበከና ይሄ እንዲሆን ፍላጎት እስካለው ድረስ ልዩ ልዩ ሃይማኖቶችና ልዩ ልዩ ባህሎችና እሴቶች መኖራቸው ለእኛ ጌጥ ነው እንጂ ሌላ ችግር አያመጣም። እነዚህ ልዩነት የሚኖረው አንድነታችን የሚያላላ፣ አቅማችን የሚቀንስ፣ እንድንጓተት የሚያደርግ፣ የዜጎችን ሰላምና ደህንነት አደጋ ላይ የሚጥል፣ ዜጎች አሁን በከተማ ውስጥ ተንቀሳቅሶ ለማልማት ከቦታ ቦታ ለመንቀሳቀስ ጦር መሳሪያዎች በስርዓት ባለመመራታቸው ጭምር እንደምታዩት አንዳንድ ቦታ ላይ ትልልቅ ከተማዎች ብሬን ሳይቀር ስናይፐር ሳይቀር ታያላችሁ። ይሄ ለልማት ይሄ ለሰላምና ደህንነት ባለው አስተዋጽኦና ቦታ ልክ ካልተመዘነ በስተቀር በሌሎች ማህበረሰብ ላይ የሚፈጥረው ማህበራዊ ጫና ቀላል አይደለም። ይሄ ይስተካከል ነው አላማ። ይሄ ይስተካከል ሲባል ይራገፍ አይደለም፣ ይራገፍ አይደለም። ከዚህ በተቃራኒው አሁንም በአጀንዳነት በባንዳነት እየቀጠለ ያለ አካል ግን ህግ ማስከበር ስርዓት አንድ አካል ይሆናል ማለት ነው። ማንኛውም ቦታ ሊሆን ይችላል ማለት ነው። ማንኛውም የትኛውም ቋንቋ ሊሆን ይችላል፣ የትኛውም ሃይማኖት ሊሆን ይችላል፣ የትኛውም ብሔር ሊሆን ይችላል። በህግና ስርዓት ውስጥ ህግና ስርዓትን በመጣስ የዜጎችን ደህንነት እና ስጋት የሚያሳድር ማንኛውም አካል ግን እረፍ ሊባል ይገባል። ይሄ ሲባል ለዘረፋ፣ ለስርቆት፣ ለግድያ የሚንቀሳቀስ በሀገር አንድነት ላይ የማያልም አቅም ሊሆን አይችልም። ምናልባትም የሚያግዘው ለጠላት ነው የሚሆነው። የትህነግን አጀንዳ የማስፈጸም እድል ይኖረው እንጂ ከተማ ውስጥ በገጠሩም ወንድሙን ዜጋውን ለመሳሪያ ብሎ ለሆነ ጥቅማ ጥቅም ብሎ የሚገል፣ የሚዘርፍ፣ የሚያጠፋ እና በሀገር እጣ ፈንታ ላይ አደጋ እንዲደቀን ከሌሎች ጋር እጃቸውን ሰደው የሚሰሩ፣ በቅርቡ እኮ ጁንታው ባለባቸው ቀጠናዎች በቀን በሚሊዮን የሚቆጠር ጥሬ ገንዘብ፣ ቁሳቁስ፣ የምግብ ፍጆታ ዱር ለዱር ሳይቀር ይዘው ለጠላት በባንዳነት የሚመግቡ ኃይሎች ጭምር አሉ። እነዚህን መቆጣጠርና ህግ ማስከበር የውስጥ ሰላምን ደህንነትን የሚያደፈርሱ የከተማን ሰላምና ቱሪዝምን የሚያቀጭጩ አስተሳሰቦችን መልክ ማሳዝ አቅም ነው የሚሆነው እንጂ ህዝብን ነው የሚያሰባስበው እንጂ ህዝብን አይበትም። አንድነት እንዲመጣ ነው፣ የበለጠ አንድነት እንዲመጣ ነው። አንዳንዴም ሁኔታቸው የሰሩት ክስተቶች የሚያስጠይቁ ሆነው ጭምር እንዲጸጸቱም ጭምር የማድረግ ነው የህዝብ ግንኙነት ክንፉ እየሰራ ያለው። ስለዚህ ከጸጸት ወጥተው ዜጎችንና ህዝቡን የተወለደበትን ማህበረሰብ መካስ አለበት ብለን እየሰራ ነው። አሁንም ከዚህ በተቃራኒው የባንዳ ተልእኮ ለማስፈጸም ላይታች የሚል አካል ካለ የባንዳው የትህነግ ዝርያ የትህነግ ፍሬ ስሪት እየፈጸመ እንደሆነ አስቦ መቆም አለበት ማለት ነው። ህዝቡ በዚህ ነው መረዳት ያለበት። አሁን ላይ የትኛውም መድረክ ላይ ህግ ይከበርልን፣ በንብረታችን እያዘዝን አይደለም፣ ስርዓት አልበኝነት ተፈጥሯል። ስርዓት አልበኝነት ባለበት ጠላት ላይ የጋራ አጀንዳ ይዞ ጠላት ላይ የበላይነት ማድረግ ማምጣት አይቻልም። የትህነግ ምሳሌ በውስጥ አንድነታችንና ልዩነታችን ላይ መስራት ነው። ፕሮፓጋንዳው ይህን አልሞ እየሰራ ነው ያለው። ስለዚህ ጠላት በተለይም ትህነግና የአማራ ህዝብ የዘመናት ጠላት የ67 ዓመት ታሪክ በጣም ማኒፌስቶ የአማራን ህዝብ በምን መንገድ ነው ማቀጨጭና ማዳከም መበተን የሚቻለው ብሎ የሰራ ለ3 አስርተ ዓመታት የአማራ ህዝብ በየሄዱበት እንዲጠፋ፣ እንዲባረር፣ እንዲሰደድ፣ እንዲሞት፣ እንዲፈናቀል አጀንዳ ሽጦ አሁን ደግሞ እሱን ለመድገም እየደገሰ ባለው ድግስ ላይ አንዱ ነው ተረባርቦ ይሄን ጸረ አማራ ጸረ ኢትዮጵያ የሆነ ቡድን መልክ ማስያዝ ሲገባው በክልላችን ውስጥ በልዩ ልዩ ጉዳዮች ተንጠልጥሎ ጠላትን እንደ ሁለተኛ ነገር በማየት ህዝቡን ሰላም መንሳት ከጁንታው አስተሳሰብ የሚለይ አይደለም። ስለዚህ ይሄን አስበን ይሄን የምናደርገው ይሄ ህግና ስርዓት ለማስያዝ ህዝብ ግንኙነት የምንሰራው ተቀበሌ ድረስ፣ በተመሳሳይ ደግሞ የጸጥታ መዋቅሩ ከህዝብ ግንኙነት ወጣ ያለውን በህግ ማስከበር መልክ አስይዞ ህዝቦችን አንድ አድርጎ በጠላት አጀንዳ ላይ አንድና ያው ሆኖ አቅም እንዲኖረን ማድረግ ነው አላማ። እና አቅም የመበተን እሳቤም ፍላጎትም የለውም። አቅም የማሰባሰብና አንድ የመሆን ነው። አቅም ሊሆን የማይችል ዘራፊና ሌባ ግን ህዝብን የሚያሳድድና የሚያሰቃይ የሚዘርፍና የሚገል ግን ምናልባትም አቅም ይቀንሳል እንጂ አቅም አይሆንም። ከዚህ አንጻር መታየት አለበት። ይህን አስቦ ውስጣችን አንድነት ይሁን፣ የውስጥ አንድነታችን ይጎልብት ብለን ስንል አላማው ለምን ነው? በጠላቶቻችን ላይ የበላይነት እንድናስመዘግብ ነው የሚል አስተሳሰብ እንዲያዝ እንፈልጋለን። ህብረተሰባችንና ወጣታችን በእርግጥ ይሄን ተገንዝቦ እየደገፈ ህግና ስርዓቱ ላይ መከበር ያለበት ላይ ኢብን በእኛም ያፈጻጸም በጸጥታ መዋቅር የመረጃ ያፈጻጸም ችግር እንኳ ቢኖር፣ ስህተት እንኳ ቢኖር ህብረተሰቡ ፊት ለፊት በማሳየት እንዲሁ ለጠላት አቅም በሚሆን መንገድ ሌላ ግርግር፣ ሌላ ጫጫታ ሳይሆን ህብረተሰቡና መንግስት አንድ እንዲሆን አቅም በሚሆን መንገድ ቀርቦ በመንገር፣ መረጃ በመስጠት፣ በመደገፍ የውስጡን አንድነት በማጠናከር የጠላት የበላይነት ላይ እውን እንዲያደርግ በዚህ አጋጣሚ መግለጽ እፈልጋለሁ። የእቅዱ ዓላማም እሱ ነው።
ጥሩ። አሁን የአማራን ህዝብ ማህበራዊ እረፍት ለመንሳት የአሸባሪው የትግራይ ወራሪ ቡድን እና የእሱ የጥፋት መንገድ ተጋሪዎች በሀገር ውስጥ ይሰራሉ። ከዛም ባለፈ ደግሞ በውጭ ኃይሎችም የእሱን ዓላማ ተባባሪዎች አሉ። በአንዳንድ ዓለም አቀፍ ተቋማትና በውስጥ ጠላቶች አሁን በክልሉ ጸጥታ መዋቅር ላይ የስም ማጥፋት ዘመቻዎች ይስተጋባሉ በተለያዩ ጊዜያት። የክልሉ መንግስትም ሰላም የማይፈልግ ተደርጎ በአንዳንድ አካላት ይነሳል። በዚህ ጉዳይ ላይ ምን ሀሳብ አላችሁ እናንተ?
እንግዲህ በውስጥም ሆነ በውጭ ያሉ ዓለም አቀፍ ሀገራትና ተቋማት ኢትዮጵያን ያከብሯታል። የኢትዮጵያን እምነት ጠንቅቀው ያውቃቷል። ታሪካዊ ሀገር ነች እንደሚታወቀው። በዚህ ረገድ የኢትዮጵያ በአፍሪካ ቀንድ፣ ኢትዮጵያ በዓለም ቀንድ ያላት ስምና ዝና የሚታወቅ ነው። ይሄን በመደገፍ በሚመስል መንገድ ግን ደግሞ በተቃራኒው የሚሰሩ፣ የሚደግፉን፣ ተያይዞ ለማደግ ተያይዞ ለመቀየር የሚደግፉንና አብረው የሚሰሩ ያሉትን ያክል በተቃራኒው ደግሞ የጁንታው ስልጣን መውረድ እና በራሱ የብቸኝነት ፍላጎት፣ በራሱ የብሔርና የራስን ከመውደድ የበላይነት ተገፍቶ የወጣው ሀገር የማፍረስ አጀንዳ ያለው አካል የሚደግፉ አካሎች አልጠፉም። አልጠፉም ብቻ ሳይሆን በተግባር ታይተዋል። ያሳለፍነው ጦርነት የዚህ አንድ አካል ነው። ብዙ መገለጫ አለው። ተወረን ሰራዊት እንደ ሰራዊት ግፍ ተፈጽሞበት የሀገር ሰራዊት፣ ዜጎች በምስራቅ አማራ የዜጎች መገልገያ የጤና ተቋማት፣ ማህበራዊ ተቋማት ህዝብ የሚገለገልባቸው እና ልዩ ልዩ ሰብአዊ፣ አሁን በዚህ ደረጃ የማንገልጸው ሰብአዊ ድርጊቶች ሲፈጸሙ መጮህ ያቃታቸው፣ ነገር ግን ደግሞ በጁንታውና የጁንታው አጀንዳ ሲሆን የማይፈነቅሉት ድንጋይ የሌላቸው ዓለም አቀፍ ሚዲያዎች፣ ዓለም አቀፍ ተቋማት እንዳሉ ይታወቃል። እንግዲህ እኛ ለእነዚህ የዓለም አቀፍ ተቋማትም ሆነ የእኛን እድገትና የእኛን የተሻለ ሰላም የማይፈልጉ አካላት የምንታገለው እነሱን በመክሰስ ብቻ ሳይሆን እኛ ውስጣችን አቅማችን ስናጠናክርና አንድ ስንሆን ነው። በእኛ አቅም ይመሰረታል። በውስጥ አቅም ላይ የሚመሰረት ነው የሚሆነው። እንደሚታወቀው ልዩ ልዩ ሚዲያዎችን ተጠቅመው በሬ ወለደ የሆኑ ማህበራዊ ሚዲያ በተለይም አማራ ተኮር ሆኖ እንዲሰራና እንዲዘገብ፣ ምንም አይነት ሰላምና ልማት የሌለበት አካባቢ ሆኖ እንዲታይ፣ አማራ የሚባል ህዝብ በሌሎች ወንድሞች እና ወንድም ህዝቦች ኢብን በኢትዮጵያውያን ጭምር የተለየ ገጽታ እንዲኖረው ሰብከዋል፣ ሰርተዋል። የትህነግ ተቀጽላ አጀንዳ ስለሆነ የሚለየው ነገር የለም።
ስለዚህ እሱን የምንከላከለውና አንድ የምንሆነው ከሌሎች ብሔር ብሔረሰቦች ጋር በወንድማማችና በእህታማችነት መስራት፣ ውስጣዊ አንድነታችንን ማጠናከር፣ ቅድም ያልኩት አቅም የሚቀንስ እርስ በርስ የሚያጓት ምክንያቶች መውጣት፣ በትልልቅ ጉዳዮች ላይ አስበን የጋራ አስተሳሰብ ይዘን በሀገራዊ አንድነት ላይ ለመስራት ማለም፣ ዙሪያውን የከበቡን ጠላቶቻችን አቅማቸው የሚዳከመው እቅዳቸው እውን የሚሆነው እቅዳቸውን የሚያሳኩት በእኛ የውስጥ አቅም መድከም ምክንያት ነው፣ በእኛ አንድነት ምክንያት ነው። ይሄ ክፍተት እንዳይኖር ሌሎችን ብሔር ብሔረሰቦች ወንድሞቻችን እህቶቻችን እንደ ራስ አድርጎ መውደድ፣ እንደ ራስ አብሮ መስራት፣ መተባበር፣ የኔ ከምንለው የኛ የሚል አስተሳሰብ እንዲመጣ ማድረግ፣ ከዚህ በፊት የነበረው የተለያየ አመለካከት የተለያየ መገፋፋትና መጓተት ዘሩ የማን ነው ብሎ ማወቅና በዛ ልክ በጠላት አጀንዳ በተቃራኒው መስራት ከቻል ዓለም አቀፍ ተቋማት በቀጥታ የሚሆን በተዘዋዋሪ ተጽዕኖ የላቸውም ማለት አይደለም። ከባድ ተጽዕኖ አለው፣ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ። ነገር ግን እኛ ራሳችን ሆነን ከተገኘን የማንሻገረው ነገር እንደሌለ አስቦ መስራት ያስፈልጋል።
ጥሩ ማሰሪያ ሀሳብ እንዲሆነን አሁን በትልቁ ስዕል ስናየው የህዝብ ሰላም ማጣት እንደ ሀገር የታሰቡ የልማት ፕሮጀክቶች ተፈጻሚ እንደማይሆኑ ሀቅ ነው። ይህንን በመገንዘብ አሁን ዜጎች በነጻነት ተንቀሳቅሰው ሀብት እንዲያፈሩ፣ የሀገር የዜጎች ደህንነት ተረጋግጦ ሀገር ሰላም እንድትሆን በህግ ማስከበር ዘመቻም በሌሎች የጸጥታ መዋቅር ስራዎችም በቀጣይ በመንግስት የተያዙ አቅጣጫዎች ምንድን ናቸው? እንደ ክልልም እንደ ሀገርም ሀሳብ ካለዎት የዜጎችን ደህንነትና የሀገርን ክብር ለማስጠበቅ የተያዙ አቅጣጫዎች ምንድን ናቸው?
ሀገርን ብሎም የክልላችን ሰላምና ደህንነት በማረጋገጥ ኢኮኖሚያዊ ተጠቃሚነት እውን ለማድረግ ከፍ ሲል እንደ ኢትዮጵያ የዜጎች ተጠቃሚነት፣ የዜጎች የኢኮኖሚ የማህበራዊ ብልጽግና እውን ለማድረግ ከምንም በላይ የህዝቦች አንድነትና መከባበር ወሳኝ ነው። ህዝቦች ከዚህ በፊት የኢትዮጵያ ህዝቦች በሌሎች ሀገሮች የሚታወቁት በብዙ አይነት ይዘትና አይነት ያላቸው ብሔሮች፣ ቋንቋዎች፣ ባህሎች የቱሪዝም እሴት ሆነው የሚያገለግሉ አቅሞችና በተለይም ሀገራችን የብዙ አፍሪካና ዓለም ሀገር መዳረሻ ማድረግ የሚቻለው በውስጣችን ባሉ አቅሞችና የልዩ ልዩ ሃይማኖት፣ ልዩ ልዩ ብሔር፣ ልዩ ልዩ ቋንቋ ውበት አድርገን ስንጠቀምና ጌጥ አድርገን ስንጠቀማቸው ነው። የኛ ናቸው ብለን ስንዛቸው ነው። አንዱ ከሌላው ብሔር፣ አንዱ ሃይማኖት ከሌላው ሃይማኖት የተለየ አድርገን የምናይ ከሆነ፣ የአንዱ ቋንቋ የተቀደሰ የአንዱ ቋንቋ የረከሰ አድርገን የምናይ ከሆነ፣ የአንዱ ብሔር በተመሳሳይ መንገድ እነዚህ ብሔሮች ልዩ ልዩ ብሔሮች ግን ደግሞ በሰውነታቸው በስብዕናቸው መዝነን በኢትዮጵያዊነት ደግሞ አንድ ነን ብለን አስበን ላሰብናቸው የጋራ ግቦች መሳካት ሁሉንም እንደ ራስ መውደድና ሀገርንም ከራስ በላይ በመውደድ የድርሻችን ስናበረክትና በመደመር፣ በጋራ አንድነት፣ በጋራ መቻቻል፣ በጋራ መተሳሰብ ስለ ፍቅርና ሰላም ሰብከን ሀገራችን ስናስብ የበለጠ ያቀድነውን ግብ ማሳካት ይቻላል። ይሄ ሲሆን የስራ እድል ፈጠራ፣ የወጣቶች የስራ እድል ፈጠራ፣ የኢኮኖሚ እድገት፣ ሰላምና የኛ አንድነት ሲያይ ሌላው ባለን ቱሪዝም በኢትዮጵያ አንድነታችን እኛን ለማየት የሚናፍቁ በርካታ ዜጎች በርካታ ሀገሮች ይመጣሉ። በርካታ ያልተዳሰሱ ያላየናቸው ቱሪዝሞች አሉ። እነሱ ሴት ናቸው፣ የስራ እድል ፈጠራ የሚፈጥሩ ናቸው። በርካታ የሀገራችን ውስጥ እስካሁን ያለሙ በውሃው በመሬቱ ባለን አንጡራ ሀብት በአጠቃላይ ተወስዶ ሲታይ ትልቅ አቅም አለ፣ ትልቅ ህዝብ አለ። ይሄ ህዝብ ያለን መሬት፣ ውሃ፣ የሰው ኃይል፣ የሰው ሀብት በአግባቡ ከተጠቀምንበት ገበያ ነው፣ አቅም ነው። እነዚህ ተደምረው በሀገር የልማትና የኢኮኖሚ የማህበራዊ አስተዋጽኦ ድርሻቸው ትልቅ ነው። እነዚህ አንድ ሲሆኑ፣ አንድ ካልሆን እንደ ኢትዮጵያ ብቻ አይደለም ከጎረቤቶቻችን ጋር መኖር አንችልም። ከጎረቤቱ ጋር ገበያ ከጎረቤቱ ጋር ማህበራዊ ትስስር፣ ከጎረቤቱ ጋር የኢኮኖሚ ልውውጥ፣ የገበያ ልውውጥ፣ ዓለም አንድ መንደር ነው። ይህን ማድረግ ያልቻለ ሀገር ደሴት ይሆናል እንጂ ለውጥና ለዜጎቹ ተጠቃሚነቱ ሊሆን አይችልም። አይደለም እንደ ሀገር፣ አይደለም እንደ አማራ ሕዝብ ማለት ነው። ስለዚህ በዚህ ረገድ ያለንን አቅም አስተባብረን ሀገራችን የማስቀጠል እጣ ፈንታ በእኛ የተጣለ ነው ብሎ አስቦ መስራት ስንችል ነው። እንግዲህ መንግስት ይሄን አስቦ ያለንን መለስተኛ ኢኮኖሚ ባለን የሰው ሀብት፣ ባለን ጥሬ ሀብት ወደ ስራ ካስገባን ከሌሎች ሀገሮች ጋር የመወዳደር፣ የዜጎቻችን ማህበራዊ ህይወት የመቀየር፣ ኢኮኖሚያዊ ህይወት የመቀየር እጣ ፈንታ ይኖረናል ተብሎ ታስቦ እየተሰራ እንዳለ ነው የሚታወቀው።
ጥሩ። አቶ ደሳለኝ ጣሰው የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ላነሳናቸው ወቅታዊ ጥያቄዎች ማብራሪያ ስለሰጡን በተመልካቾቻችን ስም እናመሰግኖታለን።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ወደ እናንተ ሲደርስ የቆየው ወቅታዊ ዝግጅታችን በዚህ ተጠናቋል። ዋና ትኩረታችን የአማራ ክልልን የጸጥታና የደህንነት ጉዳይ ነበር። የአማራን ሕዝብ እረፍት ለመንሳት የሚንቀሳቀሱ ኃይሎች ምን የጥፋት መንገድን እያስቀጠሉ ነው? ይህንን ለማስቆም ምን ስራዎች አሉ? ከማን ምን ይጠበቃል? የሚሉ ጉዳዮችን በስፋት ዳሰናል። አብራችሁን ስለቆያችሁ እናመሰግናለን። ስማቸው እሸቴ ነኝ። ጤና ይስጥልን።